ኑዛዜ። ድርሰት ሳሙኤል ተስፋዬ። ኑዛዜ።
እግዚአብሔር ይማሩ፣ እግዚአብሔር ይማሩ ወለተ ማርያም፣ እንደምን አደሩ?
እንደምን አደሩ አባታችን? እግዚአብሔር ይመስገን።
እንዴት ነው ዛሬ ትንሽ ቀለል አላሎትም?
አይ እንጂ አባቴ፣ አሁንስ መጨረሻ እየቀረበ ነው።
ኧረ ደህና ነው። እንደውም ከሰሞኑ ዛሬ ፊቶ ላይ የህመም ምልክትም የለም።
አይ አባታችን፣ ሌሊቱን ሞቼ አድራለሁ ብዬ ሰግቼ ነበር።
መቼም ፈጣሪ ያለው ቀን አይዛነፍም። ግን ደግሞ መዋዕለ ጾሙን ያስፈጸሙ አምላክ ብርሃነ ትንሣኤውን ሳያሳየውማ የምድር ቆይታውን አይቆርጠውም።
አይ እንጃልኝ፣ ፈርቻለሁ።
ግድ የለም፣ የፈጣሪን ሥራ ማን ያውቃል? ተስፋ መቁረጥማ ደግ አይደለም።
እኔማ ሦስቱ ልጆቼ የበዓል ደስታ አርቋቸው በሐዘን እንዳያሳልፉ መች ተመኘው። ግን ህመሙ እየጸናብኝ አቅሜ እየደከመ ትንፋሽ እያጠረኝ ተቸግሬ እንጂ።
በሌሊት ድረስ ብለው ሰው የላኩብኝ ለዚህ ነው።
አዎ አባቴ፣ ለዚህ ነው ቶሎ ይድረሱልኝ ማለቴ። ያው እንዳልኩ ከዚህ በኋላ የሚቀረኝ ዕድሜ በቀናት አልያም በሰዓታት የሚቆጠር ነው። ይህችን መከረኛ ዓለም ከመሰናበቴ በፊት የምነግሮ ጥብቅ ሚስጥር አለኝ።
እንግዲያ መቼስ ሁላችንም ከዘላለማዊ ማረፊያችን መሄዳችን የማይቀር ነው እና እርሶም ከማለፌ በፊት ኑዛዜን ተቀበለኝ ነው ያሉ።
ኑዛዜውን ማየት ይቀራል። ለሶስቱ ልጆቼ ማለቴ ለሁለቱ ሴቶችና ለአንዱ ወንዱ ልጄ የምናዘዘው ነገር አለ። በሕይወት ዘመኔ እላይ ታች ብዬ የሰበሰብኩት ጥሪት እንግዲህ ለልጆቼ እንጂ ለማን አወርሰዋለሁ ብለው ነው አባታችን።
ታዲያ ምንድን ነው የቸገረው ነገር?
አይ ኃጢአቴ ብዙ ነው። ለረጅም ዘመናት በውስጤ ቀብሬ ያስቀመጥኩት ሚስጥር እንዲሰሙኝ ፈልጌ ነው የላኩቦ አባታችን። ንስሐ መግባት እፈልጋለሁ። ውስጤን ሲበላው የከረመው መራራ እውነት ደብቄ ወደ መቃብር ቦርድ ፈጣሪም ይቅር አይለኝም።
እሺ እሺ፣ ይህማ ፈጣሪ የሚወደው ነገር ነው። ኃጢአትን አምኖ ፈጣሪንም ቀሪውንም ይቅርታ መጠየቅማ ታላቅነት ነው። ይበሉ ይበሉ፣ ሁሉን ልስማው። ከፈጣሪ በታች እንሆ ቁጭ ብያለሁ።
ጌት ብዬ እንዴት ብዬ እንደምጀምረው ጨነቀኝ እኮ አባታችን።
እኔ የምልሽ ሰላም።
እሺ፣ አንተ የምትለኝ አቶ ሰይፍ።
እባክሽ ለቀልድ የሚሆን ጊዜ አልተረፈኝም።
ለምን የሚሆን ጊዜ ነው የተረፈ ታዲያ?
ቆይ መቼ ነው ትልቅ ሰው የምትሆኚው?
ምን ያደርግልኛል? የተፈጥሮ ግዴታ ባይሆን ኖሮ ለዘላለም ሕፃን ሆኜ ብኖር በተደሰትኩ።
ደግሞ ብሎ ብሎ ሕፃንነት ያስመኝሽ ጀመር።
እማማ ትሙት፣ እውነቴን ነው። የሕፃንነት ዘመኔ እንዴት እንደናፈቅኩት ብታውቅ።
እኮ ለምን?
ክፋት የለበት፣ ጭንቀት የለበት፣ ተንኮል፣ ምቀኝነት፣ ሸር የሌለበት መልካም ዘመን ነው ሕፃንነት።
አሁንም ያለሽበትን ዘመን መልካም ማድረግ የምትችይው ራስሽ ነሽ። ክፉ ካልሆንሽ ክፋት አያገኝሽ።
ይልቅ ወሬ ቀደዳውን ትተህ ወደ ስራ አትሄድም? አረፈደብህም?
ምኑን ሄድኩት?
ደግሞ ምን ሆንክ?
እንዲህ የማማን ነገር እያየሽው ምን ሆንክ ትኛለሽ?
እኔስ የሕፃንነት እድሜን ያስናፈቀኝ ምን ሆነና?
እንዴት ማለት?
እማዬ ሌሊት በጣም ታማ ማደሯን ታውቃለህ?
አዎ አውቃለሁ።
ዛሬ በሌሊት ንስሐ አባታችን ማስጠራቷንስ ታውቃለህ?
እኮ እኔንስ ያስጨነቀኝ እሱ አይደል?
ምኑን ያስጨነቀ?
እሺ ንስሐ አባታችን ማስጠራት ለምን አስፈለገ?
እንዲያው ሲፈጥር ጠለቅ ብለህ እንዳታይ አድርጎ ነው እንደ የፈጠረ።
እንዴት እንዴት? ከዚህ ሌላ ያልገባኝ የተደበቀ ሚስጥር አለ?
በጣም ብዙ፣ እጅግ በጣም ብዙ።
እኮ ምንድን ነው? ንገሪኝ።
እኔም ባውቀው ደስ ይለኝ ነበር። ሚስጥር አደረጉት። ሁሉም ነገር ከኛ ተደብቋል። ሌላው ቀርቶ ንስሐ አባታችን እንድትጠራ የተላከችው ሐረግ ናት።
ታዲያ ሐረግ ንስሐ አባታችን ብትጠራ ምን ችግር አለው?
ከኛ የተደበቀ አንድ ነገር ያለ ይመስለኛል።
አንቺ ደግሞ ነገር ማራቀቅ ትወጃለሽ።
ምንም ነገር ማራቀቅ አይደለም። የሆነ የሚሸተኝ ተንኮል አለ።
እሺ ምንድን ነው ንገሪኛ፣ ተናገሪዋ።
የነገሩ ጫፍ አልያዝልሽ ብሎኝ ነው እንጂ መጨረሻም አደርስበታለሁ።
ቆይ እኔ የምልሽ።
ምን አልክ?
አባ የተጠሩት እማ ኑዛዜ ልትናዘዝልን አይመስልሽም?
ማለት?
ንብረቷን ልታካፍለን አይነት ነገር።
እና ታዲያ ይሄ አይደል ያስጨነቀኝ?
አሁን ይሄ ምን ያስጨንቃል?
አሁን ይሄ ምን ያስጨንቃል? ተናግረ ሞተሃል። ይሄ ካላስጨነቀኝ እንግዲያ በምን ልጨነቅ?
ከእማዬና ከአባዬ ንብረት የድርሻሽ ይደርስሻል። በቃ አለቀ። ይሄ ምን ያስጨንቃል?
ኡፍ! እንዲያው ምን ቢያደርጉ ነው ነገር ቶሎ የሚገባ?
እሺ እኔን ሳይገባኝ አንቺን የገባሽን እስኪ አስረጅኝ።
ሁሉንም ነገር ካብራራውልህ በኋላ እንደምታገዘኝ ቃል ግባልኝ።
እሱ ችግር የለውም።
እንደምታውቀው የዚህ ቤተሰብ መተዳደሪያ የሆኑት ሀብቶች በአብዛኛው አባዬ ተሯሩጦ ደክሞ በረሃ ለበረሃ ተንከራቶ ያፈራው ንብረት ነው።
አሃ፣ አባታችን ያፈራው ንብረት ማለት የእናታችንም ማለት አይደለም ልትይ ነው?
እስኪ ዝም በል። ያልገባህን ነገር አትለፍልፍ። ምን አለበት የጀመርኩትን እስከ ጨርስ ዝም ብትለኝ? ትሞታለህ።
እሺ ቀጥይ።
አባታችን ያፈራው ንብረት ደግሞ የሚገባው ለእኛ ለልጆቹ እንጂ።
ገባኝ። ይህ የሀብት ክፍፍል ሐረግን አይመለከታትም ለማለት ነው።
በትክክል ሐረግ ከአባታችን አልተወለደችም። እንደውም ወደ ቤተሰብ የተቀላቀለችው ታስታውስ ከሆነ አባባ በሞተ በዓመቱ ነው።
ስለዚህ የአባታችን ንብረት መካፈል አትችልም።
ግን እየሆነ ያለው ነገር አልገባኝም፣ አላማረኝም።
ምኑ ነው ያላማረሽ?
የእማማ የቅርብ ጊዜ ምስጢረኛ እሷ ሆናለች። እማዬ ብዙ ነገሮችን ከኛ እየደበቀች ለእሷ ታደርግላታለች። ይህ ሁሉ ነገር ምንም የሚሰጥ ትርጉም የለውም።
ነገሩ ልክ ነሽ፣ የሆነ ትርጉም ይሰጣል። ግን ደግሞ አይሽ ሐረግን እማማ ከሌላ የወለደቻትና ያላሳደገቻት በመሆኑ ይህ ሁኔታ ጸጸት ሆኖባት እያቀረበቻት ቢሆንስ?
ይህ ምንም የማይዋጥልኝ ወሬ ነው። የሆነ የሆነ አንድ ነገር ይሸተኛል።
አሁን ንስሐ አባታችን የት ናቸው?
እማማ መኝታ ቤት።
ምን እያደረጉ ነው?
ግራ የገባኝ እሱ አይደለ።
ቆይ ለምን አንሄድም?
የት?
እማማ መኝታ ቤት።
እንዴ እንዴት ብለን እንገባለን?
እንዴ ደግሞ ይሄ ምን ችግር አለው? የእናታችን መኝታ ቤት ለመግባት ማን ይከለክለናል?
ሚስጥር ሊያወሩ መስሎኝ በሌሊት የተጠራሩት።
እንዳሰብነው ላይሆንም ይችላል። ግድ የለሽም ነይ እንሂድ። ምንድን ነው ካሉንም እማማ እንዴት እንዳደረች ልንጠይቅ ነው የመጣ ነው እንላለን። እኔ የምልሽ ሐረግ ግን የት ነው ያለችው?
አባን ወደ መኝታ ቤት አስገብታ እየተጣደፈች ወጣች። ግራ የሚያጋባ ነገር እኮ ነው።
እኮ ማልቀሱን ተውና እነግርሃለሁ ያሉኝን እንገሩኝ። ወለተ ማርያም፣ ይሄ እኮ ደግ አይደለም። ማልቀሶ ብቻውን ምን ይፈይዳል? በሽታ ያደከመው ሰውነቶና ሐሳቡን ከማላሸቅ ውጪ ምን ጥቅም አለው?
ምን አባቴ ላድርግ አባቴ፣ ምን አባቴ ላድርግ? ነገሮቹን ዛሬ ላይ ሆኜ ወደ ኋላ ስመለከታቸው እያስፈራኝ፣ እያሳዘነኝ፣ እያሸማቀቀኝ ተቸግሬ እኮ ነው። ማልቀስ ይነሰኝ አባቴ፣ ማልቀስ ይነሰኝ። እንኳንስ ሰውና ፈጣሪስ ይቅር ይለኛል ብለው ነው አባታችን።
ፈጣሪማ ይቅር ባይ ነው። ዘወትር በማሰብ በማድረግና በንግግር ስንበድል፣ ስናጠፋ፣ ኃጢአት ስንገበይ ኋላ ፈጣሪ ይቅር ባይለን አንድ ቀንስ፣ አንድ ሰዓትስ፣ አንድ ቅጽበትስ በሰላም እንኖር ነበር። አምላክ መሐሪ ነው። እንኳንስ ሌላውን ራሱን ክርስቶስን ሲበድሉት፣ ሲያንገላቱት፣ ሲገርፉት፣ ሲያራቁቱት፣ ሲተፉበት፣ ሲቸነክሩበትስ መች ተቆጣቸው? መች አጠፋቸው? ይልቁኑ አቤቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለ ክፋታቸው ይቅር ብሎ ይቅርታ ሰጣቸው።
እንደ አፉ ያርግልኝ፣ እንደ ቃሎ ያድርግልኝ አባቴ።
እንደምንም በዘመኔ ያዳፈንኩት ሚስጥሬን ነግሬው ንስሐዬን ከተቀበልኩ ከዛ በኋላ ከፈጣሪም ከእናንተም ይቅርታ ካገኘሁ ከዚህ ወዲያ ምን ዓለም አለ? ምን ደስታስ ነበረኝ?
ግድ የለም ግድ የለም፣ በርቱና ንስሐውን በደሉን ይንገሩኝ።
ነገሩ ታሪኩ ብዙ ነው። የታሪኩ ብዛት ብቻ ሳይሆን የኃጢአቱ ክብደት ነው አንደበቴን እያዳከመ አላናግር የሚለኝ።
በፈጣሪ ፊት ስንቆም እኮ ሁሉንም እሱ ያውቀዋልና መፍራት የለብንም።
እሺ እሺ አባቴ፣ በወቅቱ እኔም የልጅነት ዕድሜ ላይ ነበርኩ። ያ ሁሉ ነገር እንዲህ ያለ የተወሳሰበ ነገር በመጨረሻው ዕድሜ ያመጣብኛል ብዬ ለደቂቃ እንኳን አስቤ አላውቅም ነበር።
እንደምን አደርሽማ? ተሻለሽ?
ደህና ነኝ ልጄ፣ በጎ ነኝ።
እንዴ አባ፣ በጠዋት ኬት ተገኙ?
እናትሽን ልጠይቅ መጥቼ ነው ልጄ።
እማ እንዴት ነሽ? ከሌሊቱ ትንሽ ሻል አላለሽም?
አረ ፈጣሪ የተመሰገነ ይሁን፣ አሁን ይሻለኛል። አይ አስጨነቅኳችሁ አይደል? ግድ የለም ደህና ነኝ፣ ደህና ነኝ።
ስራ ሰዓት አልደረሰባችሁም እንዴ ልጆች?
አይ አልደረሰም። ማለቴ ዛሬ ስራ የለንም።
ስራ የለንም ሁለታችሁም?
አዎ አይገርምም? በአጋጣሚ ሁለታችንም ስራ የለንም።
ዛሬ ቤት ነው ውሏችን።
አይ ጎሽ ጥሩ ነዋ። እንግዲያ በሉ ሂዱ፣ ቁርስ ብሉ።
በልተናል።
እንዴ ቁርስ በጠዋት በልታችኋል? በዚህ በሌሊት?
አዎ ያው ለስራ በምንነሳበት ሰዓት ሰራተኛዋ ቀስቅሳን በላን።
በሉ እንግዲህ ከእናታችሁ ጋር ብርቱ ምስጢር ይዘናል። በሩን መለስ አድርጉና ወደ ጉዳያችሁ ሂዱ።
አዎ ልጆቼ አትጨነቁ፣ ደህና ነኝ እኔ። ከአባ ጋር ትንሽ ወግ ቢጤ ይዘን ነው። ስንፈልጋችሁ እንጠራችኋለን። አደራ አትራቁ፣ አትራቁ።
እሺ ከፈለጋችሁ ግን ሳሎን ነን። አሁንስ ምንም ግልጽ የሆነ ነገር የለም።
በጣም ግራ ያጋባኝ ነገር ነው። አባ ጥብቅ ሚስጥር ይዘናል አሉ። እማዬ ደግሞ ትንሽ ወግቢጤ ይዘናል አለች። ቆይ ምን ማለት ነው? ወግቢጤ፣ ጥብቅ ሚስጥር
እኮ የሆነ ነገርም አለ። የሆነ ሆኖ ስንፈልጋችሁ ትመጣላችሁ ብለው የለ መጠበቅ ነዋ።
እኔማ ወደ ስራ መሄድ አለብኝ።
ያመሃል? ስራ የለንም ብለናችሁ አይደል እንዴ ወጣ ነው።
በቃ ስልክ ተደውሎለት በአስቸኳይ ተጠርቶ ሄደ ባያቸዋ።
ይህማ በፍጹም አይሆንም። እየተሰራብን ያለ ደባ አለ።
አንቺ የምር እማዬና ሐረግ ደባ በኛ ላይ እየሰሩ ነው ብለሽ አምነሻል?
አንተ አላመንክም?
ምን አይነት ደባሽ?
የአባታችን ሀብት ለሐረግ የማካፈል ደባ ብልህስ?
ያማ አይሆንም፣ ሕግም አይፈቅድላቸው። ምናልባት ከማዬ ድርሻ ላይ ይደርሳት ይሆናል።
አሁን ምርጥ ሐሳብ አመጣ። ያ ጓደኛ ለምን አትደውልለትም?
ለማን ነው የሚደውለው?
በሕግ የተመረቀው ጓደኛ ደውልለትና ስለ ሁኔታው እናማክረው።
Wow! አሁን ገና መረቅ ያለው ጨዋታ መጣሽ።
ፍጠን ደውልለት። አይናችን እያየማ የአባታችንን ንብረት ለማንም አሳልፈን አንሰጥም።
ያኔ በልጅነት ዕድሜ እጅግ የምወደው ገዛኸኝን ነበር።
ገዛኸኝ ገዛኸኝ
የዚች የሐረግ አባት መቼም አምጡ ድገሙ ቢባል የእሱን አይነት ጎበዝ ሰራተኛ ይገኝ። ቤተሰብ በመካከላችን ገብቶ አንድ ላይ እንዳንሆን እግር ጣለብን። እኔና እሱ ደግሞ ቤተሰብ ባይፈቅድልንም ጨክነን መለያየት አልቻልንም።
ቤተሰብ ፈቃደኛ ካልሆነ እንዴት መለያየት አቃታቸው?
ነፍሰ ጡር ነበርኩ። የአሁኗን ሐረግን አርግዤ ነበር። ይህንን ምስጢር ሰው ሳያውቀው ጠልፎ አገባኝ።
ታዲያ ከአቶ ገዛኸኝ ጋር ምን አለያያቸው?
እዚህ ጋር ነው ችግር የተፈጠረው። እኔና ገዛኸኝ በድብቅ ፍቅር ላይ በነበርን ጊዜ የአሁኑ ባለቤቴ አበበ በቤተሰብ በኩል የጋብቻ ጥያቄ አቅርቦ ነበር። ኋላ ገዛኸኝን ሲጥልልኝ አበበ የተናቀ መሰለው። በዚያ ሁኔታ ቂም የቋጠረው አበበ ገዛኸኝን እንዳይሞት እንዳይድን አድርጎ አስደበደበው። እኔንም ያለ ፍቃዴ ጠልፎ ወሰደኝ። እኔም ይህንን ትዳር ትዳር ብዬ መቀበል አቃተኝ። ከዚህኛው ትዳሬ ይልቅ የቀደመው ጎጆዬ ናፍቀኝ ጀመር። በድብቅ ከገዛኸኝ ጋር መገናኘቱን ቀጠልኩ።
እሺ።
የኋላ ኋላ አበበ ይህን ግንኙነታችንን ተከታትሎ ደረሰበትና የገዛኸኝን ሕይወት ይበጠብጠው ጀመር። ዘመደ ብዙ የሆነው አበበ በዚያም በዚህም ብሎ የገዛኸኝንን ንብረትና ጥሪት አራግፎ መና አስቀረው። በዚህ አንጀቱ ያረረው ገዛኸኝ ወገን ደጋፊ ተቆርቋሪ ቢያጣ ራሱን አጠፋ።
ተው ተው ተው፣ ወለተ ማርያም ተው ተው ተው፣ አልቅሱ። ላለፈ ነገር እንዲህ ማዘን ደግ አይደለም።
አዎ አሁንማ ምን አደርጋለሁ? አበበም ከገዛኸኝ በድብቅ በዘረፈው ንብረት ሀብታም ሆኖ በድሎት ብንኖርም በዚህ ጎጆ ውስጥ አንድም ቀን ደስተኛ ሳልሆን አበበም በድንገተኛ አደጋ አረፈ።
አሃ፣ ከዚያ በኋላ ነው ከአቶ ገዛኸኝ የወለዷትን የበኩር ልጆን ሐረግን ወደዚህ ያመጧት።
አዎ፣ ምን አባቴ ላርጋት፣ እጅግ በተጎሳቆለ ሁኔታ ተኮራምታን ያደገችው። ሄጄ እንኳን እንዳልጠይቃት አበበን ፈርቼ የልጅነት ልጄ እንደ እህል ስትርበኝ እንደ ውሃ ስትጠማኝ ኖሬ ነጻነት ሳገኝ ወዲህ ባመጣት በደል ነው ተብሎ ይቆጠርብኛል አባቴ።
ዋናው ጉዳይ ያለፈውን ስህተታችንን አምነን ኃጢአታችን ጸጽቶን መቀበላችን ነው። ደግ እንግዲህ ይሄ ከሆነ ያስጨነቀው ጉዳይ ከዚህ በኋላ ቀለል ይልሎታል።
አይ ይሄ ብቻ መች ሆነ ያስጨነቀኝ። ዋናው ጉዴን ሳልነግሮ ቀኖና ሊሰጡኝ ከሆነ ትንሽ ይታገሱኝ አባቴ።
ወለተ ማርያም፣ ሌላ ያልነገሩኝም ነገር አለዎት እንዴ?
አዎ አባቴ አለ። ሐረግ ብቻ ሳትሆን ሁለቱ ልጆቼ ሰላምና ሰይፉንም የወለድኳቸው ከዚህ ትዳሬ ሳይሆን ከቀድሞ ባለቤቴ ከገዛኸኝ ነበር። እንግዲህ ለዘመናት ያመኩት ኃጢአቴ ይህ ነው። ፈጣሪም ሰውም ይቅር የሚለኝ ከሆነ ከዚህ በኋላ የምጠብቀው ነገር የለኝም።
እሺ ምን ትላለህ ታዲያ? ከሕግ አንጻር የአባታችን የአቶ አበበን ንብረት የመውረስ መብታችን የሚጋፋ ሰው የሚኖር ይመስልሃል?
ከሕግ አንጻር ትክክለኛውን ትርጉም የምናውቀው ጓደኛዬ ሳገኘው ነው። እስከዚያ ግን ነገሮችን ማጣራት ብንችል መልካም ነው።
ያም ሆነ ይህ የዛሬ 4 ዓመት ድንገት የመጣችውና እናታችን ከቀድሞ ባለቤቷ የወለደቻት ልጅ ከኛ እኩል ይህን ሀብት መካፈል አትችልም። ከቻል ምናምንቲ ማግኘት የለባትም።
ልጆች ልጆች ልጆች፣ ማነሽ? ሰላም፣ ሰይፉ።
አቤት አባታችን።
ኑ እስኪ ወዲህ፣ እናታችሁ እየጠበቋችሁ ነው። እንግዲህ ልጆች፣ እውነቱ ይሄ አሁን የሰማችሁት ነው። እኔ እንኳ በእኔ በእናታችሁና በፈጣሪ መሃል ይቅር ብዬ ነበር። ነገር ግን እናታችሁ የኃጢአቴን ስርየት የማገኘው እውነቱን ሁሉ ልጆቼ ሰምተው ይጠሉኝም እንደው ይጥሉኝ፣ ያዝኑልኝም እንደው ይዘኑልኝ፣ ይቅር አይሉኝም እንደው በውሳኔያቸው ልወቅ በማለታቸው ነው ሁሉንም ነገር ፍርጥርጥ አድርገው የነገሯችሁ።
እና ሐረግ ማለት?
አዎ ልጄ፣ አንተ ሰላምና ሐረግ የአንድ እናት የአንድ አባት ልጆች እንጂ በአባት አትለያዩ። ይኸው ነው።
እና አባዬ የእንጀራ አባታችን ነበር?
አዎ ልጄ፣ ይህን እውነት ደብቄያችሁ ወደ ምድር ከርስ መውረድ አልፈለግኩም። ይህ የመጨረሻ እስትንፋሴ የሚነግራችሁ እውነት የሆነውን ብቻ ነው።
እሺ፣ ምን እንደምል አላውቅም።
በእናታችሁ የመጨረሻ ኑዛዜ መሰረት ሦስታችሁም እኩል ድርሻ ይኖራችኋል። የአባታችሁንና የእናታችሁን ሀብትና ንብረት እኩል ትካፈላላችሁ።
ሐረጌት ሄዳ ነው።
ትመጣለች። ሁሉንም ነገር ትላንትና ሌሊት ነግሬያት ስታለቅስ ነው ያደረችው። እናቴ እስከዚህ ጊዜ ድረስ ልቤ ተቀይሞሽ ነበር ብላ ይቅርታ ጠይቃኝ ይቅርታ ጠይቂያት፣ ዛሬ ደግሞ ፈጣሪን ምሕረት ልለምን ብላ ወደ ቤተ ክርስቲያን ሄዳለች።
እና
እንግዲህ ሕይወት እንዲህ ናት ልጆቼ። ፈጣሪ ያሰመረላችሁን መንገድ በጉልበት ብትጠመዝዙት ፈተናው ከሚያመጣው ትግል ጋር ለመግጠም መሳቀቅ የለባችሁ። ሁሉም ነገር ለመልካም ነው። ሁሉም ነገር የሆነው ሁሉም የተጻፈው ለእኛ ተግሣጽ ነው። ተግሣጹን መቀበል ወይም አለመቀበል የእናንተ መልካም ፈቃድ ነው። ግን ይቅር ማለት የሚችል ልብ ያለው ይቅርታን ያገኛል።
ኑዛዜ። ድርሰት ሳሙኤል ተስፋዬ። ድራማውን የተጫወቱላችሁ የምስራች አባትሁን፣ ዮናስ ሰለሞን፣ የኔነሽ ደረሰና ሳሙኤል አዱኛ። ኑዛዜ።